በዚህ ቪዲዮ እንዴት የ 2 by 2 matrix ኦችን inverse እንዴት እንደምንፈልግ እናያለን። እዚህ ጋር A የሚባል matrix አለን። A B C D element ኦች ያሉት ማለት ነው። የዚህ matrix inverse ስንፈልግ ምንድን የምናደርገው? መጀመሪያ determinant ኡን እንፈልግና one over determinant of A እናደርጋለን። ከዛ በኋላ ይሄኛውን በዚህኛው matrix እናባዛለን። ይሄኛው matrix የምናገኘው እንዴት ነው? ይሄኛውን matrix ተጠቅመን ነው ይሄኛው matrix የምናገኘው። A እና D ን ቦታ መቀየር ነው። A እና D ን ከዛ B እና C ን ባሉበት negative ማድረግ ነው። ከዛ በኋላ ይሄኛው ቁጥር ነው። ስለዚህ ይሄኛውን ቁጥር በእያንዳንዱ element እናባዛለን ማለት ነው። ያገኘነውን ቁጥር one over determinant of A ን ማለት ነው። Determinant of A ቁጥር ነው የምናገኘው። ስለዚህ አንድ ሲካፈል determinant of A እናደርግና ይህንን ለእያንዳንዱ element እናባዛለን ማለት ነው። ስለዚህ በዚህ መንገድ የዚህኛው matrix inverse እናገኛለን ማለት ነው። በጣም ቀላሉ ምሳሌ ስናይ በደንብ ይገባችኋል። ለምሳሌ ይሄኛውን matrix እንውሰድ፣ inverse ኡን እንፈልግ። የመጀመሪያው step determinant ኡን መፈለግ ነው። Determinant of A 2 by 2 matrix ስለሆነ አንድ ሲባዛ አራት ሲቀነስ ሶስት ሲባዛ ሁለት ነው የሚሆነው። ስለዚህ የዚህኛው determinant negative ሁለት ይመጣል። አንድ ሲባዛ አራት አራት ነው፣ ሲቀነስ ሁለት ሲባዛ ሶስት ስድስት ነው። አራት ሲቀነስ ስድስት negative ሁለት ነው። ስለዚህ negative ሁለት አግኝተናል ማለት ነው determinant ኡን። ቀጣዩ step የሚሆነው ምንድን ነው? ፎርሙላውን መጠቀም ነው ማለት ነው። Inverse ኡን ስንፈልግ one over determinant of A ነው የምናደርገው። ከዛ አንድና አራትን ቦታ እንቀይራለን። እዚህ ጋር A እና D ቦታ ስለተቀያየሩ ማለት ነው። አንድ እና አራት ቦታ እንቀይራቸዋለን። ሁለት እና ሶስት ባሉበት negative እናደርጋቸዋለን። Determinant of A ሁለትን ያገኘነው። ስለዚህ አንድ ሲካፈል negative ሁለት ይሆናል ማለት ነው። አንድ ሲካፈል negative ሁለት ሲባዛ ይሄኛው matrix ማለት ነው። አራት negative ሁለት negative ሶስት አንድ፣ አራት negative ሁለት negative ሶስት አንድ። ከዛ በኋላ negative አንድ ሁለተኛን ለእያንዳንዱ element ነው የምናባዛው። ስናባዛ negative አንድ ሁለተኛ ሲባዛ አራት negative ሁለት ነው የሚመጣው። Negative አንድ ሁለተኛ ሲባዛ negative ሁለት አንድ ነው የሚመጣው። Negative አንድ ሁለተኛ ሲባዛ negative ሶስት ሶስት ሁለተኛ ነው የሚመጣው። Negative አንድ ሁለተኛ ሲባዛ አንድ negative አንድ ሁለተኛ ነው የሚመጣው። ስለዚህ inverse matrix ኣችን ይሄኛው ይሆናል ማለት ነው። ያገኘነው inverse matrix ትክክለኛ inverse matrix መሆኑን check ለማድረግ ከፈለግን ሁልጊዜም ቢሆን inverse matrix ኡን ከ original matrix ኡ ጋር ስናባዛ identity matrix ነው የምናገኘው check ለማድረግ ማለት ነው። ስለዚህ ማድረግ የሚጠበቅብን ያገኘነውን inverse matrix ከ matrix ኣችን ጋር ከ original matrix ኡ ጋር ማባዛት ነው ማለት ነው። ስለዚህ ካባዛን በኋላ identity matrix ካገኘን ያገኘነው inverse matrix ትክክለኛ ነው ማለት ነው። ግን identity matrix ካልሆነ ያገኘነው inverse matrix ትክክለኛ አይደለም ማለት ነው። Identity matrix የምንለው main diagonal ኡ አንድ፣ ሌሎቹ element ኦች ግን ዜሮ ሲሆኑ ነው identity matrix የምንለው። ስለዚህ main diagonal ኡ አንድ ይሆናል። Main diagonal ማለት ከላይ ጀምረን ማለት ነው። በግራ በኩል ከላይ ጀምረን እስከ በቀኝ በኩል እስከ ታች ድረስ ማለት ነው። እንደዚህ አንድ ነው የሚሆነው ሙሉ element ኡ ማለት ነው። 3 by 3 matrix ከሆነ ሶስት አንዶች ማለት ነው። 2 by 2 matrix ከሆነ ሁለት አንዶች፣ ሌሎቹ element ኦች ግን ዜሮ ሲሆኑ identity matrix ይባላል። So ቅድም የሰራነው matrix ይሄ ነው፣ inverse ኡ ይሄ ነው። ስለዚህ አሁን ይሄኛው inverse ያገኘነው inverse ትክክለኛ ይሁን አይሁን check ለማድረግ ሁለቱም matrix ኦች ነው የምናባዛው ማለት ነው። A ና inverse ኡ ማለት ነው። ስናባዛ identity matrix እናገኛለን ነው የሚለውን ሰርተን check እናድርግ። So ሁለቱ matrix ኦች እነኚህ ናቸው። Matrix ስናባዛ ምንድን ነው የምናደርገው? የመጀመሪያው step የሚሆነው የመጀመሪያውን row ወስደን ከሁለተኛው matrix column ጋር ነው የምናባዛው። በዚህ መንገድ አንደኛውን element እናገኛለን። So ስንሰራው እንደዚህ ነው የምንሰራው። የመጀመሪያውን row እንወስድና ከሁለተኛው column ጋር እናባዛለን። ስለዚህ አንድ ሲባዛ negative ሁለት ሲደመር ሁለት ሲባዛ ሶስት ሁለተኛ፣ አንድ ሲባዛ negative ሁለት ሲደመር ሁለት ሲባዛ ሶስት ሁለተኛ። ይሄኛው የመጀመሪያውን element ይሰጠናል። ደምረን አንድ element ነው የምናገኘው እዚህ ጋር። ሁለተኛ ላይ ደግሞ የመጀመሪያውን row ከሁለተኛው column ጋር እናባዛለን። ስለዚህ አንድ ሲባዛ አንድ ሲደመር ሁለት ሲባዛ negative አንድ ሁለተኛ፣ አንድ ሲባዛ አንድ ሲደመር ሁለት ሲባዛ negative አንድ ሁለተኛ ማለት ነው። እንደዚህ አድርገን ሁለተኛውን element አገኘን ማለት ነው። ወደታችኛው ስንመጣ ደግሞ ይሄኛውን row ሁለተኛውን row ከመጀመሪያው column ጋር እናባዛለን። ከዛ ደግመን ሁለተኛውን row ከሁለተኛው column ጋር እናባዛለን። So ሁለተኛውን row ከመጀመሪያው column ጋር ስናባዛ ሶስት ሲባዛ negative ሁለት ሲደመር አራት ሲባዛ ሶስት ሁለተኛ ነው የሚሆነው። ሶስት ሲባዛ negative ሁለት ሲደመር አራት ሲባዛ ሶስት ሁለተኛ። ሁለተኛውን row ከሁለተኛው column ጋር ስናባዛ ሶስት ሲባዛ አንድ ሲደመር አራት ሲባዛ negative አንድ ሁለተኛ ይሆናል ማለት ነው።
So ይሄኛውን ስንሰራው መስራት ትችላላችሁ። Negative አንድ ሲባዛ ሁለት negative ሁለት ነው፣ ሲደመር ሁለት ሲባዛ ሶስት ሁለተኛ፣ ሁለት በሁለት ይጣፋል፣ ሶስት ነው። ስለዚህ negative ሁለት ሲደመር ሶስት አንድ ነው የሚመጣው። So እያንዳንዱ ስንሰራው እንደዚህ አይነት matrix እናገኛለን። ይህ matrix ደግሞ identity matrix ነው። Main diagonal ኡ አንድ ነው፣ ሌሎቹ element ኦች ዜሮ ነው። So ይሄኛው matrix ያገኘነው inverse matrix ትክክለኛ inverse matrix ነው ማለት ነው። የዚህኛው የ A ትክክለኛ inverse matrix ነው ማለት ነው። ስለዚህ ያገኛችሁት matrix inverse መሆኑና አለመሆኑን check ለማድረግ ከመጀመሪያው matrix ጋር ማባዛት ነው ማለት ነው። የምታገኙት matrix identity matrix ከሆነ ያ matrix inverse matrix ኡ ትክክለኛ inverse matrix ነው ማለት ነው። እሺ፣ ሌላ ምሳሌ እንያ። የዚህኛው matrix inverse እንፈልግ። በዚህ ቅድም እንደሰራነው የመጀመሪያው step determinant መፈለግ ነው። Determinant እንፈልግ፣ አራት ሲባዛ ሶስት ሲቀነስ አምስት ሲባዛ አንድ ነው የሚሆነው። የዚህኛው matrix determinant ስምንት ይመጣል። በፎርሙላው መሰረት ስንሰራው አንድ ሲካፈል determinant ስምንት ሲባዛ አራት እና ሶስትን ቦታ እንቀያየራለን። አምስት እና አንድን ባሉበት negative እናደርጋቸዋለን። ይህን አንድ ስምንተኛን ለእያንዳንዱ element ስናባዛ ይሄኛውን matrix እናገኛለን ማለት ነው። ስለዚህ አሁን ይሄኛው matrix የዚህኛው matrix inverse ነው ማለት ነው። So በዚህ መንገድ የ matrix ኦችን inverse መፈለግ እንችላለን።